ሴትዮዋ ግን ጤነኛ አትመስለኝም ሲጀመር። ምንድን ነው ሂደሽ ድምፁኝ ብሏት ነው እንጂ የምታወራው ወሬ እኮ ራሷ በዛ ቦታው ላይ የነበረች ሰው ነው የምትመስለው። አንድ ህፃን ልጅ ታንቃ፣ እስኪ አስባችሁ ቆይ ልንገራችሁ guys፣ ህፃናቶች ዥዋዥዌ ይወዳሉ። ማንም ነው እናውቃለን። የትኛውም ህፃን ልጅ ዥዋዥዌ ትወዳለች። እና ዥዋዥዌ የምትወድ ልጅ አንገቷ ላይ ሻርቧን አታረግም። ያውም የ7 ዓመት ልጅ አይደለም እሷ ኬኳ የ1 ዓመት ከ1 ወር ልጅ፣ የ1 ዓመት ከ1 ወር ልጅ ከአልጋ ላይ ስትወርድ እንኳን ተጠንቅቃ ነው የምትወርደው። ተጠንቅቃ ማለት ነው። ፊቷን አዙራ እንዲህ እልም ብላ አትወጣበትም። የ1 ዓመት ከ1 ወር ልጅ እየነገርኳችሁ ያሉት ሁሉም በየቤታችሁ ያላችሁ ልጆቻችሁን ታውቋቸዋላችሁ እንዴት እንደሚያደርጉ። ኬኳ በዚህ ሰዓት እንደምትወድቅ ታውቋለች። ከአልጋ ላይ እንኳን ማለት ነው። ስትወርድ ፊቷን አዙራ እንዲህ ብላ እግሯን አስቀድማ ነው ከአልጋ ላይ የምትወርደው። አይደለም የ7 ዓመት ልጅ ጉሮሮዋን እንደዚህ አንገቷ ላይ እንደዚህ አድርጋ እሺ እንደዛ ሆኖ እንኳን እናስበው፣ ይሄ የወደቀችበት የተባለው ገመድ ወይም ደግሞ ህይወቷ አለፈበት የሚባለው ቦታ guys ታንቆ ለመውደቅ እንኳን እንደዚህ ታንቆ ተንጠልጥሎ ለመውደቅ እንኳን ለመግደል የሚሆን ቦታ ነው። ብዙዎቻችሁ ያደግንበት የቤተሰቦቻችን ቤት እንደዛ ነው። ሽንት ቤት የምንጠቀምበት እንጨት እንደዛ ምናምን ርብራብ እንደዚህ ይዘን ዥዋዥዌ እንጫወታለን። አይደለም እንደዚህ እንደዚህ እንኳን ዥዋዥዌ ተጫውተን ብንወድቅ እንኳን ሰውነታችን አይጋጋጥም። አንደኛ ነገር ድንጋይ አይደለም አፈር ነው መሬቱ። ሁለተኛ ነገር እንዴት ነው የ7 ዓመት ልጅ እዚህ ጋር ጉሮሯን አድርጋ ዥዋዥዌ ለመጫወት እንዲህ ብላ የምትሞተው? ከምኑን ምኑን ነው ያካሄድሽው ሴትዮ? ከምኑን ምኑን ነው ያገናኘሽው? ሲቀጥል ደግሞ ይሄ ሁሉ ግርግር ሲፈጠር የአንቺ ባል ፊልም እያየ ነበር፣ ከቤት አልወጣም፣ ግን ግቢ ውስጥ ነበረ። ግቢ ውስጥ የነበረ ወንድ እሱ ብቻ ነበረ። ይሄ ሁሉ ሲፈጠር የእሷ ባል ከቤት አልወጣም guys። ይሄ ሁሉ ነገር ሲፈጠር ማለት ነው። ሆስፒታል ሲሯሯጡ ወደቀች፣ ምላሷን አወጣች ሲባል የእሷ ባል ከቤት አልወጣም። ሲቀጥል እሷ በቦታው ላይ እንደነበረችው ነው የምታወራው። ሲቀጥል የእሷ ባለቤት ነው እንጂ ባለስልጣን ወንድም ያለው እቺ የሟች እናት እኮ አይደለችም። ተበዳይ ነኝ ብላ እኮ ስትጮህ አንድ አመት እንዴ መቼም ፍርድ እኮ ሲከሱ ወይም ደግሞ ፍርድ ሲሰጥ እኮ ካለ አንድ ምክንያት አይደለም እኮ 25 ዓመት ፈርዳ ደፍራል ተብሎ የተፈረደበት። እንደው እግዚአብሔርሽን አለማፈርሽ፣ እንደው መድኃኒዓለምሽን አለማፈርሽ፣ የምታመልኪውን አምላክ አለማፈርሽ፣ እነሱ እንኳን ቢሉሽ እኔ ልጆች እናት ነኝ ብለሽ ጥግሽ ይዘሽ ቁጭ አትይም እንዴ? ዓይንሽን አጉረጥርጠሽ ዓይንሽን አፍጥጠሽ መተሽ ትመሰክራለሽ፣ እንደዚህ ታወራለሽ። አረ አለማፈራችሁ፣ አረ አለማፈራችሁ። አይደለም የልጅ አባት ለምን እናቴ አትሆንም? በድላ ከእሷ ጋር አልቆምም። እናቴ የወለደችኝ እናቴ ለምን አትሆንም? ሰው በድላ ሰው ባዘቃቂ ሁኔታ አሳጥታ ከእሷ ጎን አልቆምም። ቢያንስ ስሞት እኮ የሚሄድበት አምላክ አለኝ የምጠየቅበት። እኔ አንዳ ልሳንሽ ይቆለፍ። እኔ ሌላ ምንም አለሽ። እውነት አንቺ በጣም የምታሳፍሪ ሰው ነሽ።
ዛሬ ከህፃን ሄቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም። የሴት ጠበቆች ማህበርን ጨምሮ ሌሎች ለሴቶች መብቶች የሚቆሙ ተቋማት በዛሬው ዕለት በኤሊሌ ሆቴል ለህፃን ሄቨን የሻማ መብራትና ለጋዜጠኞች መግለጫ ሊሰጡ ተሰብስበው ነበር። በቦታው ላይ የነበሩ ሰዎች እንደነገሩኝ ከሆነ ምንም ጩኸት አልነበረው፣ ምንም ነገር አልነበረውም። ጋዜጣዊ መግለጫና ሻማ መብራት ስነስርዓት ብቻ ነበር። እናም ጋዜጣዊ መግለጫ በመካሄድ ላይ እያለ ፖሊሶች ይመጣሉ፣ ተበተኑ ይባላሉ። እዛ የነበሩ ሴቶች ይበተናሉ። ከዛ ባለፈ ደግሞ በፕሮግራሙ አዘጋጆችና ያው ቲክቶክ ላይ የሚታወቁ ሴቶች አንዳንዶቹ ይያዛሉ፣ አንዳንዶቹ ደግሞ መታወቂያ ይወሰድባቸው። ምክንያቱ ምንድን ነው ሲባል የሚታወቅ ነገር የለም። በፕሮግራሙ ላይ ከ56 በላይ ሰዎች ተገኝተውበት ነው። ለሰዓታት ጭቅጭቅ ነበር። ከዛ በኋላ የተያዙ ሰዎች ተለቀቁ። ከዛ በኋላ ደግሞ ድጋሚ ተፈቅዶ ከዛ በኋላ ሰዎቹ ከተበታተኑበት ድጋሚ ተሰብስቦ ድጋሚ ደግሞ አይቻልም ተብሎ ተከለከለ። ፖሊሶቹ የሚሉት ፈቃድ ያስፈልጋቸዋል፣ እኛ ማወቅ አለብን ይሄ ነገር ሲካሄድ። እናም እንደተነገረኝ ከሆነ በቦታው ላይ የነበሩ ሰዎችን ስልክ የተቀበሉ ፋይሎችን፣ ኦዲዮና ቪዲዮዎችን፣ ፎቶዎችን እያጠፉ እየደለቱ ነው የሸኟቸው።